ቶሎ ቶሎ አኮ ነው።
የት ሀገር ነሽ?
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
ማን ነው ስምሽ?
أعوذ بالله من الشيطان الرجيم.
ጦይባ።
ጦይባ።
ጦይባ ማን ነው?
ኑርዬ።
ጦይባ ኑርዬ። ኑርዬ ማን? ጦይባ ኑርዬ። ባልሽ ማን ነው ስሙ? ባልሽ ማን ነው ስሙ? እ ኑርዬ ዑመር።
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
አሁን ከመጣሽ ስንት ጊዜ ሆኖሻል? በጠለብ ነው የመጣሽው? በጠለብ ነው የመጣሽው? ስንት ወር ሆኖሻል?
ጦይባ ታልካቸው ያውቆታል፣ ያውቆታል። የኔ እንትና የጦይባው እያለ የሚበላቸው ያ ጦይባ ያ ጦይባ ሁሉ
ቆይ እዛው ኮምቦልቻ ከተማው ነው ሀገራችሁ? እ አዮ እዚህ ዘመድ ያለሽ የምታውቂው ስልክ ቁጥር አለሽ? የለሽም? አይ ያው የባልሽን ቁጥር ብቻ የምታውቂው? የባልሽን ቁጥር ብቻ የምታውቂው? ባልሽ ማነው ስሙ ያልሽኝ? እ ኑርዬ ማን? እ ኑርዬ ዑመር።
ምንም የገባልህ ነገር የለም።
በመጀመሪያ በምስሉ ላይ የምታዋትን ልጅ share አድርጉላት፣ ምናልባት የሚያውቃት ሰው ሊያገኛት ስለሚችል። የአብዛኛዎቻችን ጥያቄ ደግሞ አሁን ላይ የሚመጡ ባህርተኞች የሚሆኑ ጠለቦች የሚያብዱት ምንድን ነው ምክንያታችን እየተባለ የሚጠየቅ ጥያቄ አለ። አረብ ሀገር የመጀመሪያ ነው እንዴ ለእነሱ ብቻ የመጀመሪያ እንደሚባል ጥያቄ አለ። እኛ ስንመጣ ምንም አይነት ነገር የለብንም፣ ምንም አይነት ኮተት የለንም። ስንመጣ አንድና አንድ ነው አላማችን። በእኛ ዘመን ምንድን ነው? ቤተሰብ የመቀየር አላማ፣ ቤተሰብ የማሻሻል፣ ወንድሞች እህቶችን የማስተማር የዛ ወኔ ቁጭት ውስጣችን የሆነ የሆነ ነገር አለ እኛ ውስጥ ማለት ነው። አሁን ደግሞ ግማሹ በመሰለ ደሳለኝ የሚመጣ እከሌ ብቻ ስለመጣ እህቷ ወንድሟ በግድ ትወስጅኛለሽ ብላ እናቷን እናዛ የምትመጣ ምንም ነገር ዝም ውስጥ የሌላት፣ አዎ ዝም መታ ታብዳለች። ሁለተኛ ደግሞ ፍቅረኛ ይዘው የሚመጡ ልጆች የአብዛኛው እኔ በቅርብም አይቻለሁኝ። በቤተሰቦቻቸው ደግሞ ችግር ኑሮ ያን ነገር ለመቅረፍ ያን ነገር እንትን ለማለት ደግሞ ያሉ ደግሞ ጀግና ፎቅና ምድር ቤት እየሰሩ ያሉ እህቶችም አሉ አሁን ድረስ። እኛ ግን እርገንዶ ስልክ ራሱ ጠሮብን እንደዚህ ስልክ በቲክቶክ እየተወራ ነው እንዲህ የለም። እንደዛ ፍቅረኛ ይዛ ትመጣለች። ማታ ልተኛ ስትል ማታውን አበላሽ ትተኛለች። ጠዋት ልትነሳ ስትል ትነሳለች። እሱ ጋር ኦንላይን ገብታ ጭቅጭቅ ገጥማ ትነሳለች። ስራውን ማትሰራ አንዱን ስትይዝ አንዱን ስትጥል ቀኗን አበላሽታ ትውላለች። ታዲያ የባለዙዎቹ ያላበዱ እንዴት ማን ያብዳል ታዲያ? እነሱ ናቸው የሚያብዱት። የምን ቋንቋ መያዝ፣ የምን ስራ መስራት፣ የምን ስራ መልመድ። እኔ ምንም ልለምድ ያልቻልኩም። እኔ ቋንቋው ቀርቶ ሊገባኝ ምንም አልቻለም፣ ሊበላኝም አልቻለ ይላሉ። ስለዚህ የከሌን ባል ከሌ ቀማች፣ የከሌ ጓደኛ ከሌን ያዘችው፣ የእህቷን ባል እንትና ያዘችው እየተባለ በዛ አእምሯቸው ታዲያ በምን ምክንያት እነዚህ ልጆች ሊሰሩ እናንተ ሊሉ የሚችሉት? ለምን ገና ሲመጡ አሰሱ ገሰሱ አእምሯቸው ውስጥ ይዘው ስለመጡ ምንም እዚህ መጥተው የመስራት ሞራሉ የላቸውም። የተበላሹትም ያኔ ነው። እኛ ስንመጣ ምንም አይነት የለ እናቴ ነፃ የሆነ memory ይዘን መጣን ከሀገራችን ምንም የሌለበት እዚህ መጥተን የቻልነውን ያክል ሰርተናል። ብዙ እህትን ወንድምን ቤተሰብን የቀየሩ ለሀገር ውለታ የዋሉ ጀግና ሴቶች ናቸው። በአረብ ሀገር ሴት አሁን በመጡት ሊወቀሱ መጥፎ ነገር ያደረገ በእነዚያ ሊወቀስ አይችልም። ግን ፍቅረኛ ይዛችሁ የምትመጡ ልጆች ግን ጤነኛ አትሆኑም። በተአምር ጤነኛ አትሆኑም። በተአምር 24 ሰዓት ኦንላይን ተዘብዝፎ አንቺን ምንም አይልሽም። ለምን ይልሻል? ሌላ ደግሞ ትበጣለች። በዚህ ምክንያት ነው የአብዛኛው እብደት ይሄ ነው ምክንያቱ። ምንም ምክንያት የላችሁም። ከሀገራችሁ ስወጡ ምክንያት ሊኖራችሁ ይገባል። ምን ልታደርጉ ነው? ምን ልትሆኑ ነው? ምን ልትሰሩ ነው? ከፍቅረኛ ውጭ ማለት ነው። እኔ እንደዛ ነው የምለው። ባል ካላችሁ ችግር የለም። ህጋዊ ባል ከሆነ፣ ህጋዊ ስላችሁ ህይወቱን ኑራችሁ ካያችሁት ችግር የለም። ያንንም ባልከፋ መልኩ ቢሆን ጥሩ ነው፣ ራስን በማይጎዳ መልክ ማለት ነው። ስለዚህ ለማበር ቅርብ የሆነበት ምክንያት ይሄና ይሄ ብቻ ነው። እናቴ ሆሆ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምናላችሁልኝ ውድና የተከበራችሁ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። እንግዲህ እንዳያችኋት እህታችን አረብ ሀገር ሄዳ እንግዲህ የባሏን ብቻ ነው የምታውቀው። የባሏን ቁጥር ምናምን እንደዚህ አውቀዋለሁ ትላለች። ያው እንግዲህ ታማለች ማለት ነው።
ሰሞኑን በጣም እንደዚህ አይነት ነገር እያየን ነው የምንገኘው። በተለይ አረብ ሀገር ከሄዱ በኋላ የሆነ እንደዚህ የመታመም አይነት በጣም ብዙ፣ ይቺ ብቻ አይደለችም። ከዚህ በፊትም ሶስት አራት ልጆች ቪዲዮን ሰርቼላችሁ ነበረ። እንደዚህ አይነት ነገር እያጋጠመ ነው። ለምንድነው እንደዚህ የሚኮንበት ምክንያቱ እኔ ሊገባኝ አልቻለም። ለምን እንደሆነ ማለት ነው። እና በጣም ነው የሚያሳዝነው። ልጅቷ እንግዲህ እንደሰማችኋት የምታወራው ወሬ በጣም ከባሏ ውጭ ሌላ ሰው እንደማታውቅ ምናምን ነገር ነው እያወራች ያለችው። መንገድ ላይ እንግዲህ ወድቃለች ማለት ነው። እና ለምንድነው ማለት ምን ሆኖ ነው? ከዚህ በፊትም ሁለት ሶስት ልጆች እንደዚሁ አእምሮ ምናምን በሽተኛ እንደዚህ ይሆናሉ። ወይስ ብራቸውን አስጣቸው እያሉ ነው አረቦቹ? ወይስ በምን case ነው እንደዚህ አይነት ነገር እየበዛ የመጣው? ምክንያቱ እኔ ሊገባኝ አልቻለም። ብቻ እስኪ ለእህታችን ዱአ እናድርግላት ወደ ሀገሯ በሰላም እንድትገባ ወይም ከዛው ደግሞ ጤናዋን መልሶላት ወደ ስራዋ እንድትመለስ ማለት ነው። እና መቼም ለስራ ምናምን ብሎ ሄዶ እንደዚህ መሆን በጣም ነው የሚያሳዝነው። ብር ጨርሶ ከዛ ላይ በሰው ሀገር መሆኑ አስታማሚ የለም ምን የለም መንገድ ላይ መውደቁ በጣም ከባድ ነው። እና ይሄ ስለሆነ እስኪ ለእህታችን ዱአ እናድርግላት። የምታውቋት ደግሞ ካላችሁ ደግሞ ቤተሰቦቿ ምናምን ቁጥሩን ፈልጋችሁ ወደ ሀገሯ እንድትመለስ እንደዚህ ማድረግ ይቻላል ማለት ነው።